በምንድን ነው የምንሻገር ስትሉ፣ በምን ስትሉ፣ በመርከብ። ሁላችሁ እስቲ በመርከብ በሉ። በመርከብ ከማን ጋር በሉ እንጂ። ክርስቶስ የሌለበት መርከብ አለ። በዚያ ብትሳፈሩ እኔ ኃላፊነት የለኝም ይላል የዚህ ዓለም ሰው ሲያወጋ። ክርስቶስ በሌለበት መርከብ የተሳፈረ ሰው አይድንም። ከክርስቶስ ጋር ብዙ መርከቦች አሉ። መርከብ የተባሉ በዓለም ላይ ያሉ ብዙ ድርጅቶች አሉ። ብዙ የእምነት ድርጅት አለ። በዓለም ላይ ከ36,000 በላይ የእምነት ድርጅት አለ። ከ36,000 በላይ ያ ሁሉ መርከብ ነው። ክርስቶስ የሌለበት መርከብ ውስጥ ግን አልተሳፈሩም ያለው ለዚህ ነው። ብዙ መርከቦች ነበሩ፣ ግን ወነስእዎ ምስሌሆሙ በሐመር፣ ነገር ግን ክርስቶስ ባለበት መርከብ ሐዋርያት ተሳፈሩ። ምን ማለት ነው? ክርስቶስ ያለበት፣ ክርስቶስ አምላክ የሚባልበት አንድ፣ የክርስቶስ ስጋና ደም የሚፈተትበት ሁለት፣ ሶስተኛ ክርስቶስ ተመልከቱ፣ የክርስቶስ ፈቃድ የሚደረግበት ሶስተኛ፣ አራተኛ ክርስቶስን የመምሰል ሕይወት የሚሰበክባት። በክርስቶስ ስም ብቻ እኮ ያለው ነው 33,000 እኮ በፕሮቴስታንት ስም ብቻ የተሰራው። አሁን ፕሮቴስታንት እምነት ተቆነጻጽሎ ተከፋፍሎ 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 33,000 የእምነት ድርጅት ሆኗል አይነቱ የፕሮቴስታንቱ። ያ ሁሉ በክርስቶስ ስም አምናለሁ ነው የሚለው። ግን አራት ነገር ይጎለዋል። አንደኛ ክርስቶስን አምላክ ብለው አያመልኩትም፣ ከፈጣሪነቱ ያሳንሱታል። አንድ። ሁለተኛ የክርስቶስን ፈቃድ አይፈጽሙም፣ የራሳቸውን ፈቃድ ነው የሚፈጽሙት። ብዙ ሰዎች ከኦርቶዶክስ ተዋሕዶ እምነት መጥተው ወደ ሌላ አዳራሽ ሲገቡ ምንድን ነው የሚያደርጉ? መጾም ያቆማሉ፣ መጸለይ ያቆማሉ፣ መስገድ ያቆማሉ፣ ብርድ መመታት ያቆማሉ፣ ድንግልናን ይጠላሉ፣ ምንኩስናን ያጣጥላሉ። ከዚያ ተመልከቱ፣ መከራን ይጠላሉ። ለምን ሲባል በጌታዬ ጸድቄአለሁ ይላል ማለት ነው። ስለዚህ ተመልከቱ፣ የእግዚአብሔርን ፈቃድ ለመፈጸም ሳይሆን እንዲያውም ምን ይባላል በቤተ ክርስቲያን ሊቃውንት ዘንድ ምን ይላል? የኃጢአት በጣም ከባዱ ኃጢአት በጽድቅ ስም የሚሰራ ኃጢአት ነው ይባላል። በጽድቅ ስም የሚሰራ ኃጢአት መቼም ቢሆን ማቆሚያ የለውም። ለምን ስትሉት አይ እኔ ለክርስቶስ ብዬ ነው የማደርገው ይላል። ቆይ እንደው አሁን ለክርስቶስ ተብሎ ይጾማል እንጂ ለክርስቶስ ተብሎ መብላት አለ? ለክርስቶስ ብሎ መራብ እንጂ ለክርስቶስ ብሎ መጥገብ አለ? ለክርስቶስ ብሎ መክሳት እንጂ ለክርስቶስ ብሎ መወፈር አለ? አባቶች ቅዱስ ጳውሎስ ምንድን ነው ያለ? ስለ ክርስቶስ አለ፣ ተመልከቱ፣ ሁሉን አለ ከመእዳው ሁሉን ነገር ስለ ክርስቶስ እንደ ምናምንቴ እቆጥረዋለሁ። እንደ ምናምንቴ ከመ እርብሖ ለክርስቶስ። ለምን ብዬ ነው ሁሉን እንደ ምናምንቴ? ምንድን ልብሱን፣ ጌጡን፣ አክሊሉን፣ ዘውዱን፣ ሹመቱን፣ ሽልማቱን፣ ምግቡን፣ ዘመዱን፣ ስልጣኑን እንደዚህ ያለውን ሁሉ እንደ ጥራጊ ቆጥረዋለሁ አለ ቅዱስ ጳውሎስ። ለምን ስንለው ከመ እርብሖ ለክርስቶስ፣ እኔ የምፈልገው አለ ይሄንን ዓለም አጥቼ ክርስቶስን ማትረፍ ነው የምፈልገው። እሱን ማትረፍ ስለምፈልግ ሁሉን ነገር እንቀዋለሁ፣ እንደ ጉድፍ እየሆንኩ እኖራለሁ፣ ተንቄ እኖራለሁ፣ ራሴን አጎሰቁላለሁ፣ ስጋዬን እጎስመዋለሁ እያለ ይናገራል። ስለዚህ ትክክለኛው ክርስትና ዓለምን አጥቶ ክርስቶስን ማትረፍ ነው። እስኪ በሉ ዓለምን አጥቶ በሉ። ማንም ማትረፍ ነው። ዛሬ ደግሞ ዓለም የምትመራው ምን ይመስላችኋል? ዓለም የዛሬ ሰው የሚመራበት ዓለምን አትርፎ ክርስቶስን ይከስራል ወይም ክርስቶስን ያጣል ማለት ነው። ስለዚህ ከክርስቶስ ጋር ተሳፈሩ።